የህዳሴን ግድብ የሚተካከል የኒውክሌር plant በቅርቡ ስራ ትጀምራለች።
ጠቅላዩ የኒውክሌሩን ጉዳይ ፈነዱት። ፑቲን ቁልፉን አስረከቡ። ኢትዮጵያ በቅርቡ ግዙፍ የኒውክሌር ማበልጸጊያ ጣቢያ ስራ እንደምታስጀምር አብይ አህመድ አበሰሩ። ህዳሴ በይፋ ተመረቀ። ጠቅላይ ሚኒስትሩ አነቡ። ዳግማዊ አድዋ በጉባ ሰማይ ስር እውን ሆነ። ዓለም አቀፍ መገናኛ ብዙሃን ስለ ህዳሴ ግድቡ ተቀባበሉ። ታላቁ ህዳሴያችን በይፋ ተመረቀ። የኢትዮጵያውያን የጽናታችን፣ የላባችን፣ የደማችን፣ የጥረታችን ውጤት፣ የዘመናት ቁጭታችን መደምደሚያ፣ የአይበገሬነታችን ምልክት የሆነው የህዳሴያችን ሪቫን በይፋ ተቆረጠ። የ14 ዓመታት የልፋት፣ የመስዋዕትነትና የጽናት ምልክት፣ የማሰብ፣ የመጀመር፣ የመጨረስ የተሰናሰለ የጋራ የድል ውጤት፣ ወድቆ መነሳት፣ ጨክኖ መስራት፣ ሞቶ ማስቀጠል፣ ሳይታክቱ መሟገት ያመነጨው ኃይል፣ የእያንዳንዱ ዜጋ የልብ ትርታ፣ ቁጭት፣ እንባና ጸሎት ያልተለየው የኢትዮጵያዊ የጋራ ስኬት የሆነው የታላቁ ህዳሴ ግድብ ሪቫን በይፋ ተቆረጠ። እንኳን ደስ አላችሁ፣ እንኳን ደስ አለን እያለን በአሁናዊ ጥንቅራችን ህዳሴ ግድቡን የተመለከቱና ከጉባ የተበሰሩ ብስራቶችን የምናካፍላችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። የዘመናት ቁጭታችን የነበረው የአባይ ወንዝ አለመጠቀማችን ዛሬ በይፋ ታሪክ ሆኖ አልፏል። ከጅምሩ እስከ ፍጻሜው ሶስት የሀገር መሪዎች የተቀያየሩበት የግንባታ ሂደቱ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጊዜ ተጠናቆ በዛሬው ዕለት ሪቫኑ ለመቆረጥ በቅቷል። ኢትዮጵያውያንን ምን ያህል ያስቆጭ እንደነበረም ጠቅላዩ በዋዜማው ስነ ስርዓት ላይ የኢትዮጵያ ብሔራዊ መዝሙር ሲዘመር ሲያለቅሱ በተንቀሳቃሽ ምስል መታየታቸው ማሳያ ተደርጎ መውሰድ ይቻላል። ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ጳጉሜ 4 2017 ዓ.ም በኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በይፋ ተመርቋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ በዛሬው ዕለት የምርቃት ስነ ስርዓቱ በጉባ በመካሄድ ላይ ይገኛል። በዚህም ይፋዊ ምርቃት ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ፣ የኬንያው ፕሬዚዳንት ዊሊያም ሩቶ፣ የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ፣ የጅቡቲው ፕሬዚዳንት ኢስማኤል ኦማር ጊሌን ጨምሮ የሀገሪቱ ከፍተኛ ሚኒስትሮች፣ የክልል ርዕሳነ መስተዳድሮች እንዲሁም የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። የኢትዮጵያ የአባይ ግድብ የምርቃት ስነ ስርዓት በዛሬው ዕለት ሲካሄድ የክልል ርዕሰ መስተዳደሮች፣ ሚኒስትሮችና ከፍተኛ የመንግስት ባለስልጣናት፣ ከፍተኛ የጦር መኮንኖችና የክብር እንግዶች ተገኝተዋል። የአባይ ግድብ ተገንብቶ እስኪጠናቀቅ 233 ቢሊዮን ብር ወጪ የተደረገ ሲሆን ቦንድ በመግዛት፣ ስጦታ በመስጠትና በሌሎች መንገዶች ህዝብ ትልቅ ተሳትፎ እንዳደረገ በስፋት ተገልጿል። የግድቡ መጠናቀቅም የኢትዮጵያን አቅም በሁሉም ዘርፍ የሚያሳድግ እንደሆነም የተለያዩ ባለሙያዎች ይናገራሉ። በዚህ መሃል ከጉባ አዲስ ነገር ተሰምቷል። ኢትዮጵያ ከዓለማችን ሁለተኛ ግዙፍ ሰራዊትና ወታደራዊ አቅም ካላት ሩሲያ ጋር የጠበቀ ወዳጅነት የመሰረተችው ሀገራችን በመጨረሻም ከንጉሱ ዘመን ጀምሮ ታስቦ ያልተሳካውን የኒውክሌር ኃይል ባለቤትነት በማሳካት የህዳሴን ግድቡን ድል ለመድገም ሩጫዋን መጀመሯ ተሰምቷል። ኢትዮጵያ ከህዳሴ ግድብ ጋር የሚስተካከልና ከህዳሴ ግድቡ 2-3 እጥፍ ያክል ኃይል ማመንጨት የሚችል ግዙፍ የኒውክሌር ኃይል ማበልጸጊያ ተቋም የማቋቋም ስራ ለመጀመር ሁሉም ስራ መጠናቀቁን ጠቅላይ ሚኒስትር አብይ አህመድ አብስረዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በቅርቡ ታላቁን የህዳሴ ግድብ የሚመጥን ለሰላማዊ ዓላማ ብቻ የሚያገለግል የኒውክሌር ኃይል ማመንጫ ፕሮጀክት እንደምትጀምር አስታውቀዋል። ይህንን የገለጹት የታላቁ የኢትዮጵያ ህዳሴ ግድብ ምርቃት ላይ ባደረጉት ንግግር ነው። ጠቅላይ ሚኒስትር አብይ ከኒውክሌር ኃይል ማመንጫ ጣቢያ በተጨማሪ ሀገሪቱ ወደ ብልጽግና ጎዳና እየተጓዘች መሆኑን ለማሳየት በርካታ ሜጋ ፕሮጀክቶች መጀመራቸውን ተናግረዋል። ከነዚህ ፕሮጀክቶች መካከል በአፍሪካ ግዙፍ የሆነ አየር መንገድ ግንባታ፣ የመጀመሪያው የጋዝ ማምረቻ ፋብሪካ ምረቃና የሁለተኛው ግንባታ መጀመር፣ አዲስ የማዳበሪያ ፋብሪካ ግንባታ፣ በቀጣይ 5ና 6 ዓመታት ውስጥ ቢያንስ 1.5 ሚሊዮን ቤቶች ግንባታ የሚገኙበት ሲሆን እነዚህ ፕሮጀክቶች በአጠቃላይ ከ30 ቢሊዮን ዶላር በላይ የሚፈስባቸው መሆኑን የገለጹት ጠቅላይ ሚኒስትሩ ኢትዮጵያንና አፍሪካን ወደ ከፍታ የሚያወጡ ናቸው ብለዋል። የጠቅላዩ ብስራት እንዳመለከተው ከሆነ የቀዩ ቤተ መንግስት አለቃ ቭላዲሚር ፑቲን ከ4 ዓመታት በፊት በኢትዮጵያና ሩሲያ መካከል የተፈረመውን የኒውክሌር ኃይል ልማት ቃል ኪዳን በመጠበቅ ኢትዮጵያን በአፍሪካ ቀንድ ብቻ ሳይሆን በሀገሪቱም ሀያል የሚያደርጋትን ተቋም ቁልፍ ለጠቅላይ ሚኒስትር አብይ ማስረከባቸው የሚያረጋግጥ ነው ተብሏል። ሁለቱ ሀገራት የኒውክሌር ኃይልን ለሰላማዊ ተግባር ለማዋል ከኢትዮጵያ ጋር በጋራ ለመስራት የተስማሙት ከ4 ዓመታት በፊት በፈረንጆች አቆጣጠር በ2022 ላይ መሆኑ የሚታወስ ሲሆን ኢትዮጵያ የኒውክሌር ተጠቃሚ ሀገሮች አባል ከሆነች ሩሲያ የዓለማችን ውዱ ንጥረ ነገር የሆነውን ዩራኒየም ማበልጸጊያ ጣቢያ በማቋቋም ረገድ ሁሉን አቀፍ እርዳታ ለማድረግ ዝግጁ መሆናቸውን ፕሬዚዳንቱ ቃል ገብተው ነበር።
ጠቅላይ ሚኒስትር አብይ አህመድ እንደ አውሮፓውያን አቆጣጠር 2019 በሩሲያ ባደረጉት የስራ ጉብኝት እንዲሁም በ2022 በተካሄደው በአፍሪካ ሩሲያ መድረክ ላይ ተገኝተው በኒውክሌር መስክ መሰረታዊ ፍላጎት እንዳላቸው ለፕሬዚዳንት ፑቲንና መንግስታቸው ማስረዳታቸው የሚታወስ ሲሆን፣ በቅርቡ ወደ አዲስ አበባ መጥተው የነበሩት የሩሲያው አምባሳደር ሰርጌይ ላቭሮቭ የሁለቱ ሀገራት የኒውክሌር ትብብር በኃይል ማመንጫ ብቻ የሚወሰንና በአጋጣሚ የሚደረግ አለመሆኑን አስረግጠው ተናግረው ነበር። ኢትዮጵያ ሀያላኑ ሀገራት በቀይ ባህር ዳርቻ መሰባሰባቸውና ወደ ቀይ ባህርን ለመውጣት እያደረገችው ካለው እንቅስቃሴ ጋር ተያይዞ ከጊዜ ወደ ጊዜ እየካበተ ካለው የደህንነት ስጋት አኳያ ብሔራዊ ጥቅሟን ለማረጋገጥና ብሔራዊ አንድነቷንና ሉዓላዊነቷን ለማስከበር ወታደራዊ አቅሟን እያሳደገች ሲሆን፣ ከነዚህ አቅሞች አንዱና ዋናው ደግሞ የኒውክሌር ኃይል መሆኑ ሲነገር ነበር። በቅርቡም በዓለማችን አንደኛውን የኒውክሌር ቦምብ ከታጠቁ በጣት የሚቆጠሩ ሀገራት መካከል አንዷ ከሆነችው ፓኪስታን ጋር ወሳኝ የተባለና ለጀመረችው የኒውክሌር ኃይል ግንባታ አቅም ይሰጣታል ተብሎ የሚጠበቅ ወታደራዊ ስምምነት ማድረጉ የሚታወስ ነው። ይህ ግድብ በብሔር ግጭት በምትናጠው ሀገር ውስጥ ሕዝቧን በአንድ መንፈስ በማስተሳሰር ረገድ ትልቅ ሚና ተጫውቷል። መቀመጫውን ደቡብ አፍሪካ ያደረገው የጸጥታ ጥናት ተቋም ተንታኝ ሞሰስ ክሪስፐስ ኦኬሎ ኢትዮጵያውያን እንጀራ እንዴት መብላት እንዳለባቸው ላይስማሙ ይችላሉ፣ በግድቡ ላይ ግን ይስማማሉ ሲሉ ለቢቢሲ ተናግረዋል። በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ ኢትዮጵያውያን ለግድቡ ግንባታ የገንዘብ ድጋፍ አድርገዋል። የሚመለከቱትም በወንዝ መሃል እንደቆመ የኮንክሪት ክምር ሳይሆን ለስኬታቸው እንደቆመ ሐውልት ነው። በዛሬው ዕለትም በዛው በጉባ የደም የላብና የውሃ ጠብታ ምልክት ሆኖ የተሰራው የጠብታ ሐውልት ተመርቋል። በታላቁ የኢትዮጵያ ህዳሴ ግድብ መገኛ የተሰራው ይህ ጠብታ ሐውልት በቀዳማዊት እመቤት ዝናሽ ታያቸውና በባርቤዶስ ጠቅላይ ሚኒስትር ሚያ ሞትሊን የተመረቀው። ይህ ሐውልት በግንባታ የተሳተፉትን የህብረተሰብ ክፍሎች የሚያሳይ ነው ተብሏል። የአባይ ወንዝ ላይ የተገነባው የህዳሴ ግድብ በ2003 ዓ.ም ግንባታ የተጀመረው ይህ የኤሌክትሪክ ኃይል ማመንጫ ግድብ 233 ቢሊዮን ብር ለመገንባት እንደወጣበት ተገልጿል። ኢትዮጵያ የተናጠል እርምጃ ወስዳ የግድቡን ሙሌት ያጠናቀቀች ሲሆን፣ ይህም ሁልጊዜም በታችኛው ተፋሰስ ሀገራት ዘንድ ስጋትን ሲያጭር ቆይቷል። የህዳሴ ግድቡ 13 ተርባይኖች የሚኖሩ ሲሆን አጠቃላይ የኤሌክትሪክ የማመንጨት አቅሙ 5150 ሜጋዋት እንደሚደርስ ተገልጿል። አባይ ግድብ የሚገኘው በቤንሻንጉል ጉሙዝ ክልል ጉባ ወረዳ ሲሆን የግድቡ ግንባታ የተጀመረው መጋቢት 4 ቀን 2003 ዓ.ም ነው። ግድቡ 5150 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም ሲኖረው የግድቡ ውሃ የመያዝ አቅም 74 ትሪሊየን ሊትር ውሃ ነው። የግድቡ ከፍታ ርዝመት 145 ሜትር ሲሆን የግድቡ የጎን ርዝመት 1.8 ኪሎ ሜትር መሆኑ ታውቋል። ትናንት ዋዜማው በሰማይ ላይ ድሮኖች ትዕይንት የደመቀው አባይ ዛሬ የሲሳይ ብስራት ተበስሮበታል። በግድቡ ምክንያት የተፈጠረው ሐይቅ ንጋት የሚል ስያሜ የተሰጠው ሲሆን ከ80 በላይ ደሴቶችን ፈጥሯል። ዛሬ የህዳሴ ግድቡ መመረቅን ተከትሎ በሀገሪቱ በአራቱም አቅጣጫ በሚገኙ የተለያዩ ከተሞች ህዝቦች አደባባይ ወጥተው ደስታቸውን እየገለጹ ይገኛሉ። ነገር ግን ይህ ሁሉ ነገር እውን እንዲሆን ከላብና ጉልበታቸው ባሻገር የህይወት መስዋዕትነት የከፈሉ እንዳሉ እና ቁጥራቸውም ትንሽ እንዳልሆነ ይታወቃል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተካሄደባቸው 14 ዓመታት ውስጥ እስከ 15,000 የሚደርሱ ሰዎች ሞተዋል በሚል የተጠቀሰውን ቁጥር ለረጅም ዓመታት በሂደቱ የተሳተፉ ሁለት የግድቡ ሰራተኞች የደህንነት ባለሙያዎች ውድቅ አድርገዋል። ዛሬ ግን ይህ ሁሉ ነገር አልፎ ህዳሴ ተጠናቆ እጅግ ማራኪ በሆነ መልኩ ተመርቆ ሙሉ በሙሉ ወደ ስራ ሊገባ ዝግጅቱን አጠናቋል። ንጋት ሐይቅም በተዘጋጀለት ስፍራ ላይ ተንጣሎ ኢትዮጵያ ውስጥ ከሚገኙት ሐይቆች ሁሉ ልቆ ከኤሌክትሪክ ኃይል ውጪ ሌሎች እጅግ ዘርፈ ብዙ የሆኑ ጥቅሞችን ለኢትዮጵያ ለማስገኘት እረፍት ወስዶ በሀገሩ ቁጭ ብሏል። ምርቃቱ በተካሄደበት ወቅት ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ሁሉም ኢትዮጵያውያንና ጥቁር ህዝቦች የህዳሴ ግድብን በአካል እንዲጎበኙ ጥሪ አቅርበዋል። ጠቅላዩ በንግግራቸው ህዳሴ በፎቶ ከሚታየው በቪዲዮ ከምንመለከተው በላይ መሆኑን በመግለጽ ነው ለጥቁር ህዝቦች ሁሉ ግብዣቸውን ያቀረቡ። ጠቅላይ ሚኒስትሩ ኢትዮጵያውያን ከፖለቲካዊ አመለካከትና ልዩነት ውጭ ሆነው በውጭም ሆነ በሀገር ውስጥ የሚኖሩ ሁሉ ግድቡን በምስልና በፎቶ ብቻ ከመመልከት ይልቅ በአካል ተገኝተው እንዲጎበኙት አሳስበዋል። ከዚህም በተጨማሪም ጠቅላይ ሚኒስትሩ ኢትዮጵያ በዚህ ዓመት በርካታ ፕሮጀክቶችን አስመርቃ ወደ ስራ እንደምታስገባ ይፋ አድርገዋል። ከዚህ በተጨማሪም ጠቅላይ ሚኒስትር አብይ አህመድ በህዳሴ ግድብ ለረጅም ዓመት ላገለገሉ የተለያዩ ባለሙያዎች የክብር ኒሻን ሸለሙ። የግድቡ ግንባታ ከተጀመረበት 2003 ዓ.ም ጀምሮ በግድቡ ግንባታ በተለያዩ የስራ ኃላፊነቶች አበርክቶ ያሳረፉ ኃላፊዎች የአገሪቱን የክብር ኒሻን በጠቅላይ ሚኒስትር አብይ አህመድ ተበርክቶላቸዋል። ኢንጂነር ክፍሌ ሆሮ የግድቡ ዋና ስራ አስኪያጅ፣ ኢንጂነር ኤፍሬም ወልደ ኪዳን የግድቡ ምክትል ስራ አስኪያጅ፣ ኢንጂነር ከማል አህመድ የግድቡ ኦፕሬሽን ስራ አስኪያጅ፣ አቶ በላቸው ካሳ የግድቡ የፕሮጀክት site አስተባባሪ ከተሸለሙት መካከል ናቸው።
በምርቃት ፕሮግራሙ ላይ ጥሪ የተደረገላቸው የጎረቤት ሀገራት መሪዎች ንግግር ያደረጉ ሲሆን የደቡብ ሱዳን፣ የሶማሊያ እንዲሁም የኬንያ ፕሬዚዳንት ንግግር ካደረጉት መካከል ተጠቃሽ ናቸው። ከዚህም ባሻገር ታላቁ የኢትዮጵያ ህዳሴ ግድብ ተጠናቆ ለምርቃት መብቃቱን የዓለም አቀፍ መገናኛ ብዙሃን ትኩረት ስቧል። ሁነቱ ከዘገቡት መገናኛ ብዙሃን መካከል ቢቢሲ፣ ሮይተርስ፣ አሶሺየትድ ፕሬስ፣ አልጀዚራ፣ ፍራንስ 24 እና ዴይሊ ኔሽን ይጠቀሳሉ። ቢቢሲ የኢትዮጵያውያን ኩራት ሲል የገለጸው ታላቁ የኢትዮጵያ ህዳሴ ግድብ በይፋ መመረቁን ዘግቧል። ፍራንስ 24 ኢትዮጵያ ሚሊዮኖች የኤሌክትሪክ ተጠቃሚ የሚያደርገውን ግዙፍ ግድብ ገንብታ አጠናቀቀች ሲል ዘግቧል። ኢትዮጵያ ለሚሊዮኖች የኤሌክትሪክ ኃይል ማዳረስ የሚያስችላትን በአፍሪካ ግዙፍ የሆነ የኃይል ማመንጫ ግድብ መረቀች ሲል የዘገበው ደግሞ ሮይተርስ ነው። አሶሺየትድ ፕሬስ በበኩሉ ኢትዮጵያውያን ተስፋ የሰነቁበት በአፍሪካ ግዙፍ ግድብ ተገንብቶ ተጠናቀቀ ሲል አስነብቧል። ዴይሊ ኔሽን የግድቡን መመረቅ በተመለከተ ባወጣው ዘገባ ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን አዲስ ዓመት ስጦታ ሲል ገልጾታል። በተመሳሳይ አልጀዚራ፣ ሲኤንቢሲ አፍሪካ፣ የቱርኩ አናዶሎ ኤጀንሲን ጨምሮ በርካታ የዓለም አቀፍ መገናኛ ብዙሃን የታላቁ የኢትዮጵያ ህዳሴ ግድብን ምረቃ ዘግበዋል። በድጋሚ እንኳን ደስ አላችሁ እያልን ለአሁኑ ያዘጋጀነውን በዚያ በቃን። በቀጣይ እስክንገናኝ ቸር ቆዩ።